ይቅርታ አድርጊልኝ እሺ። ደግሞ እሺ፣
ለምን አላስቀረኝም? ስሄድ ለምን ዝም አልከኝ?
እኔ ሀይሚ አልፈልግም ስላልሽኝ ነበር እኮ።
የፈለገ ነገር አልፈልግም ብለህ ትተወኛለህ። በቃ እንደዚህ ነው የምትተወኝ።
እኔ መች ተውኩሽ ጊዜ።
ሀይምዬ አይዞሽ፣ የኔ ጨረቃ የኔ ቅመም ማለት ነው። አይዞሽ የእውነት እኔ ዛሬስ በጣም ነው ያዘንኩት ማለት ነው። ማነው ሀይምዬ ልክ እንደኔ ያሳዘነችው ማለት ነው። እውነት ለመናገር ይሄ ዘረጦ ብሩኬ ማለት ነው። ዘረጦ አትበዩ ብላችሁኛል። ዘረጦ እኔ ተናግሬ ነበረ። ሁለት ቪዲዮ ሶስት ቪዲዮ ሰርቻለሁ በዚህ ጉዳይ ላይ ማለት ነው። ወይ አብሯት መሄድ ነበረበት ወይም ደግሞ አትሄጂም ብሎ እከኬ ዘራፍ ማለት ነበረበት ብዬ ነበረ። ይኸው ያልኩት አልቀረም። ልክ እንደተናገርኩት ሀይሚዬ እንግዲህ ሀሳቡን አመጣችው ማለት ነው። በጣም አስለቀሳት፣ አሳዘናት ማለት ነው። ቻለው ብሩኬ፣ ምንም ማድረግ አይቻልም። ቻለው። ይሄ ሁሉ አይሆንም ነበረ። አንተ አትሄጂም ብትላት ብትከለክላት ወይም ተከትለሃት ወደ ቡታጀራ ብትመጣ ይህ ሁሉ አይመጣም ነበር ማለት ነው። ለማንኛውም ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ እንዲሁም ደግሞ ሀሳብ አስተያየት ካላችሁ በ comment አሳውቁኝ ውዶችዬ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁት like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮዬ እንግዲህ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የንጉሱና የንግስቲቱ፣ አዎ የጨረቃዋ ሀይምዬና እንዲሁም ደግሞ የብሩኬ ነው ማለት ነው። የእውነት ዛሬ በጣም ነው ያዘንኩት። እናንተ ሀይሚ ስታለቅስ አብሬያት አለቀስኩኝ ብላችሁ ታምኑኛላችሁ? የእውነት ሀይሚዬ በጣም ነው ያሳዘነችኝ። ብሩኬን በጣም አሳዝኖኛል የእውነት ማለት ነው። አንዳንድ ጊዜ ዝምተኛ ሰዎች እኮ ይጎዳሉ ማለት ነው እና አያሳዝኑም? እነዚህ ሁለት የሚዋደዱ የሚፋቀሩ ልጆች ማለት ነው። የእውነት ሀይሚ ብሩኬን ሞታ ነው የምትወደው ማለት ነው። ሞታ ማለት ነው። ብሩኬም ልክ እንደዛ፣ ብሩኬም አይወዳትም ማለት አይደለም፣ ይወዳታል። ነገር ግን የሆነ ድፍረት የሚባል ነገር አለ አይደለ? እሱ ነገር የለም እሱ ጋር ማለት ነው። ያው እንደሚታየውም ዝምተኛ ቢጤ ነው ብሩኬ ማለት ነው። ሀይሚዬ ግን በተለይ በጣም ነው የምትወደው ማለት ነው። እንግዲህ እንደተናገረችው እንደሰማችሁት እኔ ልሂድ ስል በቃ ዝም ብለህ ነው የምትሸኘኝ፣ እንዴት እንዲሄድ አልከለከልከኝም እያለችው ነበር ማለት ነው። እኔ በመጀመሪያም ተናግሬ ነበረ። ብሩኬ ያጠፋው ሁለት ቪዲዮ ላይ ነው ጥፋት ያጠፋው ማለት ነው። አንደኛ በሶስተኛ እንትን ቪዲዮዋቸው ፍፄን አፈቀርኩ ባለችው በቃ እኔ ከፍፄ ጋር ደስተኛ ህይወት እንድኖር ፍቀድልኝ ብላ ስትሄድ ሸኛት ማለት ነው። ሸኛት በቃ ሂጂ። ለምንድን ነው እንዴት ጓደኛ ታፈቅሪያለሽ የሚለው ነገር አላመጣም። ያም አንድ ፈተና ነበር የፈተነችው ማለት ነው። በመቀጠልም ደግሞ እኔ ወደ ቡታጀራ ልሄድ ነው ልረጋጋ ብላ ከትላንት ወዲያ በሰራችውን ቪዲዮ እንግዲህ ቻው ብሎ ነው ያሰናበቷት ማለት ነው። ለምን ትሄጃለሽ የሚለው እንኳ ሀሳብ አላቀረበላትም። ወይም ደግሞ በቃ ቤተሰቦቼ ጋር ልሂድ ስትል እሱም እንደተናገረው ማስለቀቅ ስለማይችል ያለው አቅም ምንድን ነው አብሯት መሄድ ነበረ። ገባችሁ አይደል? መንገድ ላይ ምን እንደሚገጥማት አይታወቅም። እውነትም እንዳለችው የሚወድና የሚያፈቅር ሰው ዝም ብሎ በምድረ ሜዳ አይጥልም፣ ይከተላል ማለት ነው። እሱ ግን ያ ነገር አላረገም። ያው የሰው ልጅ አስተሳሰቡ እንደየመልኩ ይለያያል ማለት ነው። ብሩኬ ምናልባት ጥሩ ነገር አስቦ ሊሆን ይችላል። እሱ እንደተናገረው እኔ እኮ እንደ መጀመሪያም አንሆንም ብለሽኛል፣ እንዲሁም ደግሞ ቤተሰብ ጋር ነው የምሄደው ስላልሽኝ ልረጋጋ ስላልሽኝ ልፍቀድልሽ ብዬ ነው እኮ ብሏል ማለት ነው። እና የእውነት በጣም ነው እነዚህ ልጆች የሚያሳዝኑት ማለት ነው። በጣም ይዋደዳሉ፣ በጣም ይፋቀራሉ። ነገር ግን አንድ ወሳኝ ነገር ብሩኬ ጋር አለ ማለት ነው። ይቺ ልጅ እንድትረጋጋ በሱ ሙሉ ለሙሉ 100% እምነት እንዲኖራት አንድ ጥያቄ መጠየቅ ነበረበት። እሱ ምንድን ነው? አፈቅርሻለሁ የሚል በቃ የራሱ ማድረግ ማለት ነው። የእውነት እኔ በጣም ነው ያሳዘነችኝ። ብሩኬ አሁን ከአንተ የሚጠበቀው ይሄ ብቻ ነው፣ ቀለበት አይደለም። ቅድሚያ መቅደም ያለበት የፍቅር ጥያቄ ነው። የፍቅር ጥያቄ አቅርበህላት ይቺ ልጅ በቃ ያንተ እንደሆነች ማመን አለባት ማለት ነው። አንደኛ የ social media ው ህውካታ አለ። ሁለት ጓደኞች ምናምን የቀረቡ ሰዎች ምናምን የሚደዋውሉላት ሰዎች ሊኖሩ ይችላሉ። እንደገና ደግሞ ሴቶች እንደተናገረችው ደውለው የሚያስፈራሯትም ሰዎች አሉ። የሚናገሩኝም የሚሆነውም ነገር ያለ ሁሉ ከአንተ ጋር የሚያመሳስለው ነገር ነው እያለች ነው ያለችው ማለት ነው። ብሩኬ ተረጋግተህ ቆም ብለህ አስበህ ይቺ ልጅ አእምሮዋ እንድታረጋጋ አድርጋት ማለት ነው። የእውነት በጣም አሳዘነችኝ። እኔ በቀደም ቲክቶክ ላይ ከሰማኋት በኋላ በጣም ነው ያሳዘነችኝ፣ ደውለው እንደሚያስፈራሯት እንዳሉ ማለት ነው። እና አሁንም ብሩኬ እንኳንም ወደ ቡታጀራ ሄድክ፣ እንኳንም ተገናኘ። በዚህ አጋጣሚ ፍጹሜ የብሩኬ ጓደኛ በጣም እናመሰግናለን፣ ሁለታቸው ስላገናኘ ማለት ነው። ነገር ግን የኔ መጨረሻ ላይ ግን ያደረገችው በጣም ፈርቻለሁ ማለት ነው። ሊሂድ ልቀቀኝ ካለችው በኋላ በእርግጥ ተከትሏታል ብሩኬ። ምናልባት እንኳ ቤት ከገባች በኋላ እንዳትጠፋባቸው ብዬ እየሰጋሁኝ ነው ያለሁት ማለት ነው። ብቻ ሀይር ያሰማን ማለት ነው። ነገ ሀይር ያሰማን ብለን ጥሩ ነገር ሀይር ነገር ማሰብ ነው ማለት ነው። የእውነት እኔ ያሳዝነኛለች ሀይሚ፣ በቃ በጣም ነው የምትወደው። እኔ ያላንተ እኮ ማንም የለኝም ስትል በጣም እኔ ውስጥ የተሰማኝ። በዛ ላይ ሀይሚ ብዙ የሚያጨናንቋት ነገሮች አሉ እንደሰማነው ነገር ከሆነ ማለት ነው። ሀይሚዬ የኔ ቅመም የኔ ጨረቃ አላህ ይጠብቅሽ። የእውነት በጣም አሳዘነችኝ። ያው ብዙዎቻችሁ ሰምታችኋል ብዬ አስባለሁ ስለ እሷ ታሪክ እና ካለውን ሁኔታ ደግሞ በጣም ነው እንትን ያለኝ ማለት ነው። እና ያው የዩቲዩበሮች ግፊት አይደለም ወይም ደግሞ የኮመንታተሮች ግፊት ሳይሆን በጣም የምትዋደዱ የምትፋቀሩ ናችሁና ወደ አንድ መስመር መግባት አለባችሁ። ብሩኬ ደግሞ ተማርበት። የእውነት አሁን ትጸጸታለህ ብዬ አስባለሁ። በቃ እኔ እኮ አንቺ ተወኝ ስላልሽኝ እኮ ነው የተውኩሽ ምናምን ማለት አይደለም። አንድ ሰው መከተል አለብህ ወይም ደግሞ እንኳ ተግባሩ ላይ ባትውልም እንኳ የሆነ ማንገራገር የሚባል ነገር አለ አይደለም? ማስመሰል ለነገሩ እኮ ማስመሰልና አለ እኮ፣ ሁሉም ሰው እንደዚህ አይነት አያውቅም እኮ። እና የእውነት እኔ እንጃ እነዚህ ሁለት ልጆች በጣም እኔ አሳዘኑኝ የእውነት አሁን ላይ ማለት ነው። እና ሰላሙን ያምጣላችሁ እርግጠኛ ነኝ። እኛ እንዳሰብነው ሳይሆን እንግዲህ ጥሩ ነገር ይመጣል ብዬ አስባለሁ። ነገ ጥሩ ነገር ይከሰታል ብዬ አስባለሁ። ሰላም አውርደው እንደ መጀመራቸው ፈገግ እያሉ ይመጡልናል ብዬ አስባለሁ። እኔ የመጀመሪያው ናፍቆኛል። የእውነቴን ነው የምላችሁ። በፊት እንደዚህ ፀጉሯን እንትን እየበተነ እየተሳሳቁ እየተቃቀፉ ምናምን ምናምን ነበረ የበፊቱ ፍቅራቸው ማለት ነው። እንዶ ይሄ ማለቃቀሱና ይሄ መጨቃጨቁ ቀርቶ ሰላሙን እንዲመጣላቸው ነው መልካም ምኞቴን የምገልጸው ማለት ነው። የናፈኩትም እኔ እሱ ነው። ብዙዎቻችሁም የናፈቃችሁት እሱ ነው። በቃ የበፊቱ ብሩኬና የበፊቱ ሀይሚ ነው የናፈቃችሁት ማለት ነው። ብዙ audience ኦች እሱ ነው የምትናገሩት። ኧረ እንደ በፊቱ ኑሉን ነው እያላችሁ ያሉት። እኔም እሱ ነው የምመኘው እና እርግጠኛ ነኝ 100% ነገ ወይ ከነገ ወዲያ ጥሩ ነገር ይከሰታል ብዬ አስባለሁ። ያው እንደሰማችሁት ጆሲም ወደ ቡታጀራ ሄዳለሁ ብሏል። ብዙ ጓደኞቻቸው በተሰበሰበበት እንግዲህ ሰላም ያወርዳሉ ብዬ አስባለሁ። እንደ መጀመሪያ እየሳቁ ደስተኛ ሆነው ይመጣሉ እና አይዟችሁ፣ ዋናው ነገር መገናኘታቸው ነው እና ሰላማችሁ አላህ ያብዛልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ bye።